መንግስት በየመስሪያ ቤቶቹ የህጻናት ማቆያ ማዕከላትን በማዘጋጀት 3 ወር የሞላቸው ህጻናት ያሏቸው ሴት ሰራተኞችን ለመደገፍ ስራ መጀመሩ የሚታወስ ነው። አሁን አሁን ለወንዶችም አገልግሎት መስጠት የጀመሩ መስሪያ ቤቶች መኖራቸውም ይነገራል። በአሁኑ ጊዜ የህጻናት ማቆያ ማዕከላቱ ከ22 ሚኒስቴር መስሪያ ቤቶች ውስጥ በ15ቱ አገልግሎት መስጠት ጀምረዋል ነው የተባለው።
ከነዚህ ውስጥ የኢቢኤስ አዲስ ነገር ሞዴል እንደሆነ የሚነገርለትንና ከ2000 በላይ ሰራተኞች ያሉትን የኢንፎርሜሽን መረብ ደህንነት አስተዳደርን የጎበኘ ሲሆን በአሁኑ ጊዜ 108 ህጻናትን ተቀብሎ እያስተናገደ እንደሚገኝም ተመልክቷል። ሌላስ በመንግስት መስሪያ ቤቶች የህጻናት ማቆያ ዙሪያ ምን አዲስ ነገር አለ? ሀና አብደታ ተጨማሪ አላት።
በመንግስት መስሪያ ቤቶች የሚሰሩ ሴት ሰራተኞችን ለማበረታታት፣ የስራ ተሳትፎንና ተጠቃሚነትን ለማሳደግ፣ ለሴቶች የተረጋጋ የስራ አካባቢ ለመፍጠር እንዲሁም በልጅ ምክንያት ከስራ ገበታቸው እንዳይቀሩ በማለም የህጻናት ማቆያ ማዕከላት ተቋቁመው አገልግሎት መስጠት ከጀመሩ 4 ዓመታት ገደማ ተቆጠሩ። ማዕከላቱን በ22 የፌዴራል መስሪያ ቤቶች አቋቁሞ ስራ ለማስጀመር ቢታሰብም እስካሁን በ15ቱ ነው ተግባራዊ ማድረግ የተቻለው። ቀሪዎቹ በበጀትና የሰው ኃይል እጥረት ስራ መጀመር እንዳልቻሉም ተነግሯል። ስራ የጀመሩትም ቢሆን በኮቪድ-19 ወረርሽኝ ሳቢያ አገልግሎት መስጠት አቁሞ የነበረ ቢሆንም አሁን ላይ ግን እንቅስቃሴ ጀምረዋል ተብሏል። በእነዚህ ማዕከላት በዋናነት ሴት ሰራተኞች ተጠቃሚ ቢሆኑም እንደ መስሪያ ቤቱ ሁኔታ ወንዶችም አገልግሎቱን ማግኘት እንደሚችሉ ከሴቶችና ማህበራዊ ጉዳይ ሚኒስቴር ሰምተናል።
ማንኛውም ህፃን ከ3 ወር ጀምሮ እስከ 4 ዓመት ነው በ daycare ውስጥ መገልገል የሚችለው። ያም መሰረት ያደረገው እናቶች የወሊድ ፍቃዳቸው እስከ 3 ወር ነው። ቀድሞ ወሊድ አንድ ወር አለ፣ ከወለዱ በኋላ እስከ 3 ወር ነው። ሌላው ለሴቶች ብቻ ነው። ምክንያቱም ዓላማው ሴቶችን ተጠቃሚነት ማሳደግ ነው። ነገር ግን ተቋሙ የእኛን መመሪያ መነሻ በማድረግ የሰው ኃይል ችግር ከሌለበት፣ የፋይናንስ ችግር ከሌለበት፣ የቦታም ችግር ከሌለበት ያንን መሰረት በማድረግ ወንድ ሰራተኞችን ተጠቃሚ ማድረግ ይችላል።
በተለይ እናታቸውን በሞት ያጡ ህጻናት ያሏቸው ወንድ ሰራተኞች እንዲሁም የጤና ችግር ያለባት እናት ከሆነች የወንድ ሰራተኞች ጉዳይ በልዩ ሁኔታ እንደሚታይ ተጠቁሟል። በአሁኑ ጊዜ ስራ ከጀመሩ የመንግስት የህጻናት ማቆያ ማዕከላት ውስጥ 80% የሚሆኑ ወጣት ሰራተኞች ያሉትና በኮቪድ-19 ምክንያት የህጻናት ማቆያ አገልግሎት ስራውን አቁሞ የነበረው የኢንፎርሜሽን መረብ ደህንነት አስተዳደር አንዱ ነው። በአጠቃላይ ከ2000 በላይ ሰራተኞች ያሉት መስሪያ ቤቱ በማዕከሉ እድሜያቸው ከ4 ወር እስከ 4 ዓመት የሚደርሱ 108 ህጻናት እንደሚገኙ ሰምተናል። ከነዚህ ውስጥ 41ዱ አራስ ወይም ጨቅላ ህጻናት ናቸው ተብሏል። በህጻናት ማቆያ ማዕከሉ ሴትና ወንድ ሰራተኞች ተጠቃሚ እንደሚሆኑና ህጻናትን የመንከባከብ፣ የጤና ምርመራን ጨምሮ ሌሎች መሰረታዊ አገልግሎቶች እንደሚሰጥም ተነግሯል።
ሴቶችን ከ4 ወር ጀምሮ ነው የምንቀበለው። ወንዶችን ግን ከአመት ከ2 ወር ጀምሮ ልጁ ራሱን በደንብ መቻል ሲጀምር፣ ምግብ መብላት ሲጀምር እንቀበላለን ማለት ነው። በጣም ምስጉን የሆኑ nanny ዎች አሉ። የጤና ክትትል ይደረጋል። በተለይ በንጽህና ላይ ትልቅ ትኩረት አድርገን ነው የምንሰራው። በእድሜው እያደገ ነው ወይ የሚለውን እሱን እንትን ለማለት በጤና ባለሙያዎቻችን በ3 ወር አንዴ body mass ይሰራሉ። ዋናው የማጥቢያ ሰዓታችን 4 ሰዓት፣ 6 ሰዓት እና 9 ሰዓት ስራን በማይጎዳ መልኩ 4 ሰዓት ተኩል ጀምሮ የሻይ ሰዓት ነው። ያቺን አቀናንሰው መጥቶ እንዲያጠቡ እንትን እንላለን። ከዘነጉ እንኳ በስልክ እናስታውሳቸዋለን።
አንድ ሞግዚት ለአምስት ህጻን ነው የሚለው ስታንዳርዱ ማለት ነው። እኛ ከ standard ኡንም አሻሽለን አራስ ህጻናቶችን፣ በጨቅላ የምንላቸውን ህጻናት አንድ ሞግዚት ለሶስት፣ መካከለኛ የሆኑትን ደግሞ አንድ ለአራት፣ ተለቅ ተለቅ ያሉትን ከ2 ዓመት በላይ የሆኑትን ደግሞ ራሳቸውን ማገዝ ስለሚችሉ አንድ ለአምስት ነው የምናደርገው እና ልጆችንም ስንቀበል የሞግዚቱን ቁጥር ግምት ውስጥ እንከታለን።
በማዕከሉ ተጠቃሚ የሆኑ ሰራተኞችም በአገልግሎቱ ደስተኞች መሆናቸውን የገለጹ ሲሆን ማቆያ ማዕከሉ በአቅራቢያቸው መኖሩ በስራቸው ውጤታማ እንዲሆኑ እንዳገዛቸው ነግረውናል።
የምጠባ ልጅ ቤት ትቶ መምጣትና እዚህ ጋር አጠገቧ ሆነሽ እየመጣሽ በቀን ሶስቴ ማጥባት በጭራሽ አይገናኝም ማለት ነው። አንደኛ ስራሽ ላይ ምንም ተጽዕኖ የለውም። እቤት ቢሆን ኖሮ look እዛ ምን እየሆነች ነው የሚለው ነገር በጣም ያሳስብሻልና ስራ መስራትም ብዙም አትችይም ማለት ነው።
ልጅሽን ጥለሽ ላለመምጣት ሰራተኛ በማጣት በማሳደግ ሁኔታ ውስጥ ሴት ልጅ ወደ ኋላ እንዳትቀር daycare ኦች በመስሪያ ቤት መኖሩ በጣም ጠቃሚ ነው።
ጉዳት ይደርስባቸው ይሆናል ወይ የሚለው ስጋት በራሱ አእምሮ ጫና አለው። ስለዚህ ነፃ ሆኖ ሰው ለመስራት ልጆቹ የሚያሳድጋቸው ልጆች የራሱን ልጆች በአቅራቢያ ሲሆኑ ወይም ደግሞ የሚሰራበት አካባቢ ሲሆኑ የተሻለ የአእምሮ ነፃነትና የስነ ልቦና እፎይታ ስለሚያገኝ የተሻለ ስራውም ላይ ትኩረት ያደርጋል።
የቤተሰብ ኃላፊነት ጫና ስለሚበዛ ልጅሽን ለማሳደግ ስራ የሚተው እናቶች አሉ። ያንን በጣም ያስቀራል። የመስሪያ ቤት ውስጥ ያለ daycare ማለት ነው። ለእኔ የጠቀመኝ እሱ ነው።
በሌሎች ማዕከላት ስራውን ለማስፋትና ልክ እንደ ኢንፎርሜሽን መረብ ደህንነት አስተዳደር ጠንካራ ማዕከል ለመገንባት የአመራሮች ቁርጠኝነት እንዲሁም ለጉዳዩ ትኩረት መስጠት እንደሚገባ የሚገልጸው የሴቶችና ማህበራዊ ጉዳይ ሚኒስቴር በበኩሉ በጀት በመመደብ ስራውን ተግባራዊ ማድረግ እንደሚያስፈልግ ጠቁሟል። በአብዛኛው ስራ በጀመሩ ማዕከላት እየተጠቀሙ ያሉት በዝቅተኛው የስራ መደብ ላይ የሚገኙ ሴት ሰራተኞች በመሆናቸውም በከፍተኛ መደብ ላይ ያሉ ሴት ሰራተኞች የአገልግሎቱ ተጠቃሚ እንዲሆኑ የግንዛቤ ማስጨበጥ ስራዎች እየተሰሩ እንደሆነም ተናግሯል። በሌላ በኩል ሚኒስቴሩ ዝቅተኛ ገቢ ያላቸውን እናቶችን ተጠቃሚ ለማድረግ ሕዝብ በብዛት በሚኖርባቸው የጋራ መኖሪያ ቤቶች አካባቢ የማህበረሰብ አቀፍ የህጻናት ማቆያ ማዕከላትን ለማቋቋም በሂደት ላይ ስለመሆኑ ሰምቷል። ሚኒስቴር መስሪያ ቤቱ ስራውን ለመጀመር ያህል ከአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ጋር የመግባቢያ ስምምነት ለመፈራረም ዝግጅት እያደረገ እንደሆነም ገልጿል።
በህብረተሰብ ውስጥ በተለይ በጣም በዝቅተኛ የኑሮ ደረጃ ላይ የሚገኙ፣ ጉልት ነግደው ልጆቻቸውን የሚያስተዳድሩ፣ የቀን ስራ እየሰሩ፣ ልብስ እያጠቡ ልጆቻቸውን የሚያስተዳድሩ ቤተሰቦች አንደኛ ህጻናትን ንጽህና ባልተጠበቀበት ሁኔታ ትኩረታቸው ለስራ ሲያደርጉ ልጆቹ የሚጎዱበት ሁኔታ አለና በሁሉም አካባቢ ላይ የማህበረሰብ daycare እንዲኖር በትልቁ መስራት ያሰብነው ነገር እሱ ነው።
ይህ የማህበረሰብ አቀፍ የህጻናት ማቆያ ወላጆች እንደየአቅማቸው በአነስተኛ ክፍያ ወይም በማቆያ ማዕከሉ አገልግሎት በመስጠት የሚገለገሉበት እንደሚሆንና አሁን ላይ በመንግስት ድጋፍ ተጀምሮ በቀጣይ የተለያዩ የማህበረሰብ አደረጃጀቶች የሚያስተዳድሩት እንዲሆን ስለመታሰቡም ነው የተነገረው። ይህ በእንዲህ እንዳለ ከመንግስት መስሪያ ቤቶች የህጻናት ማቆያ ማዕከላትና የማህበረሰብ አቀፍ ማዕከላት በተጨማሪ በስራ ላይ የሚገኙ የግል የህጻናት ማቆያ ማዕከላት እስካሁን በተበታተነ መልኩ በራሳቸው መስፈርት ሲሰሩ የቆዩ ቢሆንም ከዚህ በኋላ ግን በተመሳሳይ መስፈርት የሚሰሩበት ሁኔታ እንደሚጀመር ተነግሯል። የህጻናት ማቆያ ማዕከላት ትውልድ የሚቀረጽባቸው ቦታዎች በመሆናቸው ሁሉም የመንግስት መስሪያ ቤቶች በጀት በመመደብና የሰው ኃይል በማሟላት ተግባራዊ እንዲያደርጉ የተጠየቀ ሲሆን የገንዘብ ሚኒስቴርና ሌሎች ባለድርሻ አካላትም ትኩረት እንዲሰጡት የሴቶችና ማህበራዊ ጉዳይ ሚኒስቴር ጠይቋል።